ማቄን ቀደህ ደስታን አስታጠቅከኝ። ማቅ ማለት በእስራኤል ምድር ከፍየል ወይም ደግሞ ከግመል ቆዳ የሚሰራ የችግር፣ የሐዘን፣ የእንቆቅልሽ የሆነ ጭንቀት ሲመጣ የደስታ ልብስ ወይ ወልቅና ማቅ ይለበሳል፣ ወይ የማቅ ጠፍር ይደረጋል፣ ወይ የማቅ ልብስ ይለበሳል። ማቅ ልብስ ነው። ልብሱ ግን ድንገት የሆነ ሰው ለብሰው ቢያገኝ ምን ነው ማቅ ለበስክ ቢልህ አይ ቁም ሳጥን ውስጥ ድንገት አግኝቸው ነው የምትለው ልብስ አይደል። ቀዩ ሱሪ ስለታጠበ ዝም ብዬ ለብሼው ነው የምትለው አይደል። ማቁ በራሱ ልብሱ የሚያስለብስህ ነገር አለ። የሚያስለብስህ ምክንያት አለ። ማቁን ከለበስክ ሰው ያውቃል። አንድ ነገር ሆኖ የለበሰው ነው ይልሃል። አገራችን ውስጥ ጥቁር በጥቁር ለብሰህ ብትመጣ ዘንጬ ነው አትለኝ። የምጠይቀው ወደ አለ አምሮብሃል አይደለም እምልህ። ምን ነው ወንድሜ፣ ምን ነው እህቴ፣ ምን ነው እናቴ፣ ወንድምሽ ነው፣ እህትሽ ነው፣ አባትሽ ነው፣ ማን ነው? ምክንያቱም መልእክት ይዘሽ ነው የምትዞሪው። የለበስኩት ያጋጠመኝ ነገር አለ። ይሄን ያስለበሰኝ ዘንጬ አይደለም። ይሄን ያስለበሰኝ ልብስ አጥቼ አይደለም። ይሄን ያስለበሰኝ አንድ situation፣ አንድ ሁኔታ፣ አንድ ሳልፈልገው ላዬ ላይ የወደቀ፣ ሳልመኘው ላዬ ላይ የመጣ፣ ሳልለምነው ላዬ ላይ ያስለበሰኝ አንድ ሁኔታ አለ ነው የምትለው ያንን ስትለብስ። ስለዚህ ለሰው መልእክት እየሰጠ ነው የምትሄደው። እሱ ይሄን የለበሰው ሐዘን ገጥሞታል። ምን ይደረግ እንግዲህ ፈልጎ ያመጣው ሐዘን አይደለም ወይ ጎትቶ ያመጣው ሐዘን አይደለም እየተባለ ከንፈር ይመጠጥልሃል። ያለበሰን ባያውቁም፣ ያለበሰ ነገር ባይታወቅም የለበስከው ነገር መልእክት ስላለው ሰዎች እየመጡ ለምን ለበስክ ይሉሃል፣ ይጠይቁሃል። ሃሌሉያ። ዳዊት የሚለው ማቅ ለብሼ ነበር ይላል። ዳዊትን ብትጠይቁት ዘመናት ማቅ የለበሰበት ዘመን ነበር። ምሳሌ ልጁ ሲሞትበት፣ ሃሌሉያ፣ እዛ ጋ ሆኖ ልጁን እያየ ላዩ ላይ አፈር እየነሰነሰ ማቅ ለብሶ ነበር ይላል መጽሐፍ። ዳዊትን ማቅ ያስለበሱ ሁኔታዎች መዓት ናቸው። ሃሌሉያ። አሁን እግዚአብሔርም እያለ ያለው አንተ እኮ ክብሬ ብዘምርልህ፣ እልል ብትልልህ፣ ማንም ያልቀደደው ማቄን አንተ ቀደው ነው የሚለው። ሰራዊት ዛሬ ማቅ ይቀደዳል። ሃሌሉያ። ያ በሐዘን የታወክበት ሁኔታ፣ ያ በጭንቀት የምትታወቅበት ሁኔታ፣ ያ ሲያዩ ሐዘንተኛው፣ ያ ሲያዩ የከፋው ለሰው ነው እንጂ የሚያመልከው እሱ እኮ ማቅ ለብሷል የሚል ሁኔታ ዛሬ ቀደድኳት። አንዳንድ ጊዜ ሀገራችን ላይ እንደዚህ ይባላል፣ ጥቁር ልብስ አውልቂው በቃሽ። ወንድሜ፣ ጥቁሩ ልብስ የሚወልቀው ሐዘኑ ሲወልቅ ነው። ሐዘኑ ሳይወጣ የምታወልቀው ጥቁር ልብስ ነጭ ለብሰህ ታለቅሳለህ። አሁን እግዚአብሔር እያለ ያለው፣ ዳዊት እያለ ያለው አንተ እኮ ልብሴን ያወለክልኝ ሳትሆን ሐዘኔን ከምንጩ፣ ሐዘኔን ራሱ ስሩ ጋር ሂደህ ከምንጩ ነው ያደረግከው አሉ። ሃሌሉያ። ዛሬ የአንድ ሰው ሐዘን ከምንጩ ይደርቃል። ጎሽ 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 አውልቂው፣ አይዞሽ አይዞሽ፣ በቃሽ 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 ተብለሽ የምታወልቂው ጥቁር ልብስ ነጭ ለብሰሽ የምታለቅሽበት ነው። እግዚአብሔር ሲመጣ ከልብስሽ ጉዳይ የለውም። ልብሱን ካስለበሰሽ ነገር ጋር፣ ልብሱን ካመጣው፣ ማቁን ካመጣው፣ ችግሩን ያመጣውን ነገር ራሱን ይመታዋል። ዳዊት እንደዚህ አለ፣ አቤት አለ፣ ማቄን ቀደድከዋል። ማቄን ሰው መጥቶ ያጽናናን አይደለም። እግዚአብሔር ሲመጣ አሁን እንደለበስክ አስለባሹን ምክንያት፣ የሐዘንን ምክንያት ስሩን ያደርቀውና ጥቁር ለብሰህ ነጭ እንደለበሰ ትፈነድቃለህ። ኢሳይያስ 25 ላይ ሲናገር ስድቤ አራከው ይላል። አሁን እግዚአብሔር ሲመጣ ተሳዳቢውን ብቻ አይደለም የሚይዝል፣ መሰደቢያህን ይመታዋል። መሰደቢያህን ይመታዋል። እናንተ ተሳዳቢዎች አፋችሁን ዝጉ አይደለም የምትለው፣ መሰደቢያህን መትቶ ተሳዳቢውን መስደቢያ ያሳጣዋል። ተሳዳቢን አይገስጽልህ፣ መሰደቢያን ይመታውና ተሳዳቢዎች ስድብ ያሳጣቸዋል። አንድ ሰው ዛሬ መሰደቢያው ተባረረ። ስንት ዘመን ተሰድበናል፣ እኛም ተሳዳቢዎችን ገስጸናል። እግዚአብሔር ግን ከዚህ ዘመን በኋላ ለተሳዳቢዎቻችን መስደቢያቸውን ካፋቸው ላይ እየወሰደ የሆነ ልናገር የለ መሰደቢያ የለ። ሲያይ የተባረክነ፣ ሲያይ የተቀባነ፣ ሲያይ እንቆቅልሹ በሱ ተፈቷል። መሳደብ ነበር ብሎ ይሄዳል። ቀጥሎ ኢሳይያስ ላይ ስድባችንን ከኛ አራክ ካለ በኋላ እንባችንን ከዓይናችን ላይ አበስከው። ማበስ ማለት በእግዚአብሔር አደራረግ እንዲህ እንዳይመስልህ ያብስልህ። አሁን እኔ አንዳንዴ ሲያልበኝ እጆቼ ይጠርጉልኛል። የላቡን ምንጭ ግን የሚፈልቀውን ብቻ በዚች ጋር የሚንጮሮጮረውን እግዚአብሔር ሲመጣ አዳራ ሶፍት ይዞ አይደለም የሚመጣው። እምባን ከምንጩ፣ ያስለቀሰን ከምንጩ፣ ያሳዘነን ከምንጩ፣ ላልቅስ ብትል አታለቅስ። ዛሬ ልባርካችሁ፣ በተነካሁበት ልንካችሁ። ዛሬ ሐሳባችሁን ከስሩ ይምታው፣ ሐዘናችሁን ከስሩ ይምታው፣ የእንባችሁ ምንጭ ይድረቅ።
አሜን።
ባርኪያችኋለሁ።
አሜን።
እግዚአብሔር ያንተን የችግርን ቀንበጥ እየመጣ አይቀነጥስም ስለሚያቆጠው። እግዚአብሔር ሲመጣ ስሩን ነው የሚመታው። ሳራ እቺ ሴት እያቃለለችኝ ነው አስወጣልኝ ሲለው ልጁን ሊያባረረው ሞከረ። እስማኤል ቢወጣ አጋር ካለች ይፈለፈላል። መውጣት ያለባት እዛ ቤት ሌላ እንዳይወለድ አጋር ናት። ዛሬ አንድ ሰው ፈልፋዩ ይመታለታል። የችግር ፈልፋይ ይመታላል። የችግር ምንጭ ዛሬ ይደርቅልሃል። ይሄ እስማኤል የይስሐቅን ጡጦ የጥጣማ አይቆይም። እግዚአብሔር እስማኤልን አባረረ። እስማኤል ተባሮ አጋር ከተቀመጠች already እዛ ቤት ትወልዳለች። አንዳንድ ጊዜ አንዳንድ የችግር ምንጮች ካልተመቱ ጊዜያዊ solution አትፈልግ። አስቴር ምዕራፍ 4 ቁጥር 1 ላይ መርዶክዮስም የተደረገውን በሙሉ፣ አሁን የሆነ ነገር ተደርጓል። የተደረገው ምንድን ነው? አዋጅ ወጥቷል። ምንድን ነው አዋጁ የሚለው? አይሁድ ሁሉ ይጥፋል። አሁን የተደረገውን አውቋል። ይሄ ለሱ የሆነ ነገር ያስለብሰዋል። ለምን ለበስክ ብትለው እየዘነጥኩ ነው አይልም። ልብስ ስላጣው ነው አይልም። መርዶክዮስን ያስለበሰው አንድ ነገር አለ። ባወቀ ጊዜ ልብሱን ቀደደው፣ ማቅ ለበሰ፣ አመድ ነሰነሰ። መርዶክዮስን ማስቆም ከፈለክ season ኡ አይደለም ልብስን አውልቅ አትለው። ያስለበሰውን ምክንያት መምታት አለብህ። ያስለበሰውን ምክንያት ሳትመታ አያወልቅም። ከዛ ቁጥር 4 አስቴር ቤተ መንግስት ናት። የአስቴርም ደንገጥሮቿና ጃንደረቦቿ መጥተው ነገሯት። ንግስቲቱ ማቁን ለውጦ ልብስ ይልበስ ቀይር ነው የምትለው። ያሳዘነውን ምክንያት ሳትሰብርለት፣ ያስለበሰውን ምክንያት ሳታስወግድ አውልቅ ነው የምትለው። አልችልም አላት። ለምን እንደሆን ታውቃለህ? ያሳዘነ ነገር ሳይመታ የሐዘን ልብስ አይወልቅም። ያስጨነቀ ነገር ከስሩ ሳይመታ የሐዘን ልብስ አይወልቅም። ኋላ ግን ገባት። አይሁድን አዋጅ ገልብጣ የመርዶክዮስን ልብስ አስወለቀ። አሁን አውልቅ አላለችውም። አዋጁ ሲመታ አወለቀው። ዛሬ አንዱ እንደቻች ሳትገስጹ ይወልቃል። አውልቅ ሳትባል ይወልቅልሃል። መዝሙረኛው ዳዊት ማቄን ቀደህ ደስታን ደግሞ አስታጠቅከኝ አለና ይሄ የለበስኩትን ማቅ እኔ አይደለም የቀደድኩት፣ ማቄን መጠህ የቀደድከው በእኔ እጅ ሳይሆን አለ በአንተ እጅ ራሱ ማቁ ከኔ ላይ ወልቋል አለ። ዛሬ በእጅህ ሳይሆን በእጁ የሚነሳ ሐዘን አለ። በአንተ እጅ አይደለም ያልኩት፣ በአንተ ገንዘብ አይደለም ያልኩት፣ በአንተ እውቀት አይደለም ያልኩት፣ በእሱ የሚቀደድ ማቅ አለ።
አሜን።
እኔ የሚገርመኝ ደግሞ በእግዚአብሔር እጅ የተቀደደ ማቅ በሰው አይሰፋም። አሁን አንዳንድ ሰዎች እግዚአብሔር ማቅን ይቀዱልና ሊሰፉት ይፈልጋሉ። እኔ እግዚአብሔር ማቄን ከላይ ላይ ከቀደደ በኋላ የፈለግከውን ብትል አይሰፋም። ሰይጣንም አንተም እጅ መርፌ የለም። ውርደቴን መጥቶ ከቀየረ በኋላ እንደገና ትዋረዳለህ። ማንም ይሰፋው? እግዚአብሔር አባሮት። በእግዚአብሔር እጅ የተወረወረ ደግሞ አይመለስም። እግዚአብሔርን አንተም ታመልካለህ፣ እሱም እህልና ውሃን ይባርካል ካለ በኋላ ክፉ ነገርንና በሽታን ከመካከልህ ያርቃል ይላል። አሁን ማን ነው የሚያርቀው? ሕፃን ልጅ የወረወረውና ትልቅ ሰው የወረወረው እንኳን ርቀቱ እኩል አይደለም። እግዚአብሔር ከወረወረው በዛ እጁ ነው የሚወረውረው። የት ያገኘዋል? ሃሌሉያ! መጽሐፍ ቅዱስ ሲናገር መከራህን እንዳለፈ ውሃ ትረሳዋለህ ይላል። የቱ ነበር ትላለህ? ለምስጋና እንጂ ለቅሶ ደግሞ አይመጣብህም። የቱ ነው? የትኛው ችግር መቼ ነበር ያልበላው? ታዲው ነው እኮ አይደለም አስረስቶ አወራወሩ ርቆ ጥሎብህ። By the way የማታገኘው ነገር ውሃ የወሰደውን ነገር። አንዳንድ ልጆች ይላል አዲስ አበባ ውሃ ወስዷቸው ፉሪ ተገኙ። የት ሰፈር ነው ራሱ ውሃ ሲወስድ የት እንደሚወስድ ራሱ አታውቅም። ምክንያቱም አንተ ሳይሆን የምትመራው ውሃው ነው የሚመራ። አንዳንዱ አሁን ስብከት እየሰበኩ መስሎታል። እኔ ስብከት አይደለም የምሰብከው ወንድሜ፣ ህይወቴን እየነገርኩ ነው፣ መልእክት እየነገርኩ ነው። በቃ ችግር ማሰብ አቃተኝ እያልኩ እኮ ነው ያለሁት። አንዳንዴ ይኸውልህ፣ ሃሌሉያ፣ በህይወት የጎዱ ሰዎች ትዝታ መሆን ይፈልጋል፣ አይችሉም። ከዚህ በኋላ እግዚአብሔር የጥፋትን ውሃ ሰብስቦታል። እግዚአብሔር ጥፋትን ሳይሆን ሊያጠፋ የመጣውን ውሃ ሰብስቦታል። ጠላቶቼ በእኔ እልል አትሉ። ስለዚህ ሁሉም በመቅደሱ ምስጋና ይላል። ዛሬ ልባርካችሁ ነው። አንድ የጥፋት ውሃ ተሰበሰበ። በመቅደስ ተመስገን ትላለህ። ለቅሶውን ለደስታ ለውጧልና ማቅህን ቀዶ ደስታ አስታጥቆሃልና ዘምርለት ለእግዚአብሔር፣ አሸብሽብለት ለእግዚአብሔር። አንድ ማቅ ዛሬ ተቀደደ፣ እምባ ታበሰ፣ ስድብ ራቀ፣ ክፋት ተሰበረ።
ቋሚ ፕሮግራሞቻችን ዘውትር ሮብ ከ11 ሰዓት ተኩል ጀምሮ ሕይወት ተኮር የሆኑ ትምህርቶችን የምንማርበት ድንቅ የትምህርት ጊዜ፣ ዘወትር አርብ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የፈውስ፣ የነጻነትና የተአምራት ጊዜ። በዚህ ፕሮግራም ላይ በተለያዩ ሕመም ውስጥ ላሉ፣ በአጋንንት ስርዓት ውስጥ ላሉ ልዩ የሆነ እጅ የመጫን የጸሎት ጊዜ ይደረጋል። እንዲሁም ዘውትር እሁድ ከ4 ሰዓት ተኩል ጀምሮ ልዩ የሆነ የአምልኮ ጊዜ። በእነዚህ ፕሮግራሞች ላይ በመገኘት የእግዚአብሔርን ጸጋ ይካፈሉ። ይሰራል፣ ሰርቶም ያሳያል።
ጌታ የተባረከ ይሁን። የሕያዋን ሰራዊት ተሐድሶ ቤተ ክርስቲያን አዲሱ የማምለኪያ ቦታ ከጎፋ አደባባይ ወደ ጀርመን አደባባይ ሲሄዱ አስፓልት ዳር ያለ ቦታችን ነው ያለነው። ኢየሱስ ክርስቶስ ጌታ ነው። ወይም ደግሞ ከጀርመን አደባባይ አቀበቱን ወደ ጎፋ አደባባይ ሲመጡ አስፓልት ዳር ያለ ትልቅ እልፍ ቦታ ታገኛላችሁ። በዚህ ቦታ መጣችሁ መጠቀም ትችላላችሁ። እንደገና ይህን አድራሻ መናገር እፈልጋለሁ። የሕያዋን ሰራዊት ተሐድሶ ቤተ ክርስቲያን አድራሻ ከጎፋ ወደ ጀርመን አደባባይ ሲሄዱ ቁልቁለቱን እንደወረዱ አስፓልት ዳር ያለ ወይም ደግሞ ጀርመን አደባባይ ወደ ጎፋ ሲሄዱ አስፓልት ዳር እንገኛለን። ወዳችኋለሁ። አምላኬ ይባርካችሁ።